መዝሙር 23 ላይ ያለ እግዚአብሔር ቃል ከቁጥር 1 ጀምሮ ትርጉም መጽሐፍ አነባለሁ። እግዚአብሔር እረኛዬ ነው፣ አንዳች አይጎልብኝም። በለመለመ መስክ ያሳርፈኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን ይመልሳታል። ስለ ስሙም በጽድቅ መንገድ ይመራኛል። በሞት ጥላ ሸለቆ ውስጥ ብሄድ እንኳ አንተ ከኔ ጋር ስለሆንክ ክፉን አልፈራም። በትርና ምርኩዝ እነርሱ ያጽናኑኛል። ጠላቶች እያዩ በፊቴ ማዕድ አዘጋጀህልኝ። ራሴን በዘይት ቀባህ፣ ጽዋዬም ሞልቶ ይፈሳል። በሕይወት ዘመን ሁሉ በጎነት ምሕረት በእርግጥ ይከተሉኛል፣ እኔም በእግዚአብሔር ቤት ለዘላለም እኖራለሁ። ዳዊት እግዚአብሔር እረኛዬ ነው ብሎ ሲናገር የሆነ የሸመደደው የሰማው ነገር ስላለ ሳይሆን በዚህ በእረኝነት ሕይወት ውስጥ ልምድ ስላለው ስላሳለፈ እግዚአብሔር እረኛዬ ነው ብሎ ይናገራል። በዚህ በጀመራችሁ ዓመት እንደዚህ ይላችኋል እግዚአብሔር፣ እረኛችሁ እሆናለሁ። ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ ብሎ ተናገረ። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲበዛላችሁና እንዲትረፈረፍላችሁ መጥቻለሁ። ቁጥር 11 ላይ መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። እግዚአብሔር እረኛችሁ ከሆነ፣ እግዚአብሔር ፊተኛችሁ ከሆነ፣ እግዚአብሔር ከቀደማችሁ፣ እግዚአብሔር ካሰማራችሁ እንደዚህ ይላችኋል፣ አንዳች ነገር አይጎልባችሁም። በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል። ከሰው ያልጀመረ፣ ካንተ ያልጀመረ፣ ከገንዘብ ያልጀመረ፣ ከእውቀት ያልጀመረ አንዳች አቅርቦት ከእግዚአብሔር ዘንድ ይሆንልሃል። ማቴዎስ ምዕራፍ 14 እንደዚህ የሚል የእግዚአብሔር ቃል አለ። ከቁጥር 13 አካባቢ ጌታ ኢየሱስ ገለል ወዳለ ቦታ ወደ ምድረ በዳ ሄደ ይላል። ሲሄድ ኢየሱስን በእግር ተከተሉት ይላል። አያቸውና ራራላቸው፣ ፈወሳቸው። ከዛ እነ ፊልጶስ መጥተው የሚበላ ነገር ስለሌለ ወደ ከተማ አሰማራቸው። ወደ ከተማ ይሂዱ ሲል ኢየሱስ እንደዚህ አለ፣ አስቀምጧቸው፣ በመካከላችሁ ምን አለ ሲል ሁለት ዓሣ አምስት የገብስ እንጀራ አምጡ። ይኸውላችሁ እግዚአብሔር እረኛችሁ ከሆነ አንዳች ነገር አይጎልባችሁም። የእግዚአብሔር እረኝነት ካለ ካንተ ነገር አይጀምርም፣ ከሁኔታ አይጀምርም፣ ካለው environment አይጀምርም። ለምን? ሁሉን የሚችል እግዚአብሔር ሲናገር የሚሆንለት፣ ሲያወራ የሚሆንለት። ዳዊት እንደዚህ አለ፣ በጠላቶቼ ፊት ለፊት አለ ራሴን በዘይት ቀባ። የዳዊት ጠላት ማን ነው? ዳዊት ሲቀባ ትዝ ይላችኋል። ሳሙኤል መጥቶ ነው የቀባው። ሳሙኤል ወደ ከተማው ሲገባ በቤተልሔም የሚኖሩ አባቶች እየተንቀጠቀጡ ሳሙኤልን ተቀበሉት። በሰላም መጣሁ ያሉት፣ አዎ በሰላም ነው፣ ልሰዋ ነው አለ። ነገር ግን አንድ ሰው ፈልጋለሁ፣ እግዚአብሔር ለንግስና ለሹመት የሚፈልገው ሰው አለ አለ። በጣም በሚገርም ሁኔታ ኤልያብ መጣ ይላል። ከዛ የእግዚአብሔር ሰው ሳሙኤል በቃ ይሄ ነው የሚመጥን ብሎ ሊቀባ ሲል እግዚአብሔር እንደዚህ አለ፣ ይሄን ንቄዋለሁ። ዳዊት ወንድሞች ሰባቱ መጡ፣ ነገር ግን እግዚአብሔር ንቄአለሁ በጠላቶቼ ፊት ለፊት ይላል። ይኸውላችሁ እግዚአብሔር ዳዊትን የቀባው በወንድሞቹ መካከል። አንደኛ ሳሙኤል ምዕራፍ 17 ቁጥር 28ን ስታነቡ ዳዊት በአባቱ ምክንያት መልእክተኛ ሆኖ ጦር ሜዳ ሄደ። ጎልያድ የሚያሸብርበት ከተማ ላይ ደረሰ። እዛ ልክ ሲደርስ የሆነ ነገር ሰማ። ይሄ ያልተገረዘ ፍልስጤማዊ ሲረብሽ ሲያስጨንቅ አየ። ከዛ ይሄንን አይነት ነውር ያስወገደ ሰው ምን ይሆንለታል ብሎ ሲጠይቅ የሚሆንለትን ሰማ። ይሄንን ሲሰማ ኤልያብ የሚባል ሰው እንደዚህ አለው፣ አንተ አለው ያን የአባቶችን ጥቂት በጎች ለማን ትተህ ነው? ቀጠለና እንደዚህ አለው፣ አንተን አለው የልብህን ትዕቢት አውቃለሁ፣ የልብህን ትዕቢትና ያንተን ክፋት አውቃለሁ። ወዳጆቼ ሆይ ንጉሥ እንደሆነ ያውቃል፣ ዘይት እንደፈሰሰበት ያውቃል፣ እንደተመረጠ ያውቃል ነበራ። ይሄን ሁሉ ነገር እያወቀ የተቀባን የማያከብር ክፉ መንፈስ አለበት።
በዚህ ዘመንም የተወደዳችሁ የእግዚአብሔር ቤተሰቦች፣ የተቀቡትን፣ የተመረጡትን፣ የተሾሙትን፣ የፈለጋቸውን፣ የለያቸውን የማያከብሩ ትዕቢተኞች አሉ። እግዚአብሔር እንደቀባው ያውቃል፣ እንደመረጠው ያውቃሉ፣ ንጉሥ እንደሆነ ያውቃል። በትርፍ ጊዜው እየሄደ ከሳኦል ላይ አጋንንት እንደሚያስወጣ ያውቃሉ። በዝማሬ የሆነ ሰው ያልቆጠረው ሰው፣ በሰው የተረሳ ሰው፣ በእናት የተረሳ ሰው፣ በአባት የተረሳ ሰው፣ በወዳጅ የተረሳ ሰው፣ በማህበረሰብ የተረሳ ሰው፣ እግዚአብሔር ለትልቅ ዓላማ የፈለገው ሰው የሆነ ሰው ዛሬ ከሰማይ ከእግዚአብሔር ዘንድ የሆነ ዘይት ይፈስበታል።